የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴስላ የሳተላይት አገልግሎት፣ በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም፣ በዩቲዩብ እና በሌሎች የድረገጽ መስመሮች፣ በሰሜን አሜሪካና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ።
ክቡራትና ክቡራን አድማጮቻችን የከበረ ሰላምታችን ይድረሳችሁ። የዛሬውን ስርጭት ከስቱዲዮ ባለሙያዎች ጋር በመሆን ከስዊድን የምንመራው ወርቁ ሞላና ተኮላ ወርቁ ነን። የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕ፣ ቅዳሜና እሁድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት ድረስ በኢትዮጵያና በአካባቢው ለሚገኙ ጎረቤት ሀገሮች በ15360 ኪሎ ሄርዝ አጭር ሞገድ ፕሮግራሙን የሚያሰራጭ መሆኑን ይገልጻል። ለሰሜን አሜሪካ አድማጮቻችን ደግሞ በስልክ ቁጥር 253 45 88 462 በመደወል ዝግጅታችንን በቀጥታ ማዳመጥ እንደምትችሉ እንገልጻለን።
አድማጮቻችን የምታዳምጡት የአማራ ድምጽ ራዲዮ ነው። ከዚህ ቀጥለን የዕለቱን ዋና ዋና ዜናዎችን እናስደምጣለን። ዜናዎቹን የማቀርብላችሁ ተኮላ ወርቁ ነኝ። በቅድሚያም አርዕስተ ዜናዎቹ። የኦነግ ኦፒዲኦ አማራ ጠል ዘመቻ በተለያዩ ስፍራዎች እየተካሄደ መሆኑ ተገለጸ። ሞረሽ ወገኔ የአማራ ድርጅት በአገር ውስጥ የመሰረተው የሚዲያ ተቋም የአማራ ሚዲያ ማዕከል ወደ ሳተላይት platform ለማሸጋገር እርዳታዎችን እያሰባሰበ ነው። የኢህአዴግ አባል ድርጅቶች ተዋህደውበታል የሚባለው የውህደት ፓርቲ ባለፈው ሳምንት መጽደቁ ከተገለጸ ወዲህ የተለያዩ ጥያቄዎች እየተሰነዘሩ ነው። የኦነግ ኦፒዲኦ ጠቅላይ ሚኒስትር ለፈረንሳይ መንግስት ዘመናዊ የጦር መሳሪያዎች በእርዳታ እንዲሰጠው ጥያቄ ማቅረቡ ተገለጸ። የአባይ ግንባታ ፕሮጀክት ዓለም አቀፍ የፖለቲካ መድረክ እየያዘ መምጣቱ ታወቀ። የሲዳማ ብሔር የክልልነት ጥያቄ አስመልክቶ የህዝብ ውሳኔ ድምጽ መሰጠቱ ተገለጸ። የሚሉ ናቸው። ዜናዎች በዝርዝር። የኦነግ ኦፒዲኦ አማራ ጠል ዘመቻ በተለያዩ ስፍራዎች እየተካሄደ መሆኑ ተገለጸ። በተለያዩ ከተሞች ተመስርተዋል የተባሉ የአማራ ወጣቶች ማህበር አመራሮች ላይ የአፈና ተግባር በሰፊው እንደተጀመረ ከሀገር የደረሰ መረጃ ገልጿል። ለአገዛዙ የተገዙ ባንዳዎች ጋር የተቀናጀው መሰሪ ጸረ የአማራ ኃይል በጎጃም፣ በወሎ፣ በሸዋ፣ በጎንደር ዳሰሳ እያደረገ ነው። በዚህ ተግባር ላይ በተቀዳሚ ብአዴን የጸጥታ ባለስልጣናቱና የፖሊስ ኃይሉ በተባባሪነት እየሰሩ ለመሆናቸው የተለያዩ ዘገባዎች ወጥተዋል። ቀደም ሲል የትህነግ አገልጋይ በመሆን ጸረ አማራ ተግባር ሲፈጽም የቆየው ብአዴን ዛሬ ደግሞ እንደተለመደው የኦነግ ኦፒዲኦ ተላላኪነቱን በመቀበል የአማራውን ወጣት መውጫ መግቢያ በማሳጣት የተበተነ መንጋ እንዲሆን እየሰራ ነው። በተለይም ከሰኔ 15 ቀን የአብይ ሴራ በኋላ በአማራው ወጣት ላይ እየደረሰ ላለው ወንጀል በቀጥታ የብአዴን የጸጥታ ዘርፍ ባለስልጣናት እጅ እንዳለበት ብዙዎች ይመሰክራሉ። የወጣቱ መናበብና በአማራው ነገር ላይ የሚደርሰው ጥቃት፣ መገደል፣ መሰደድ በጋራ ለመመከት እንዲቻል የህልውና ማስጠበቂያ መደራጀት ጥሪዎችን በማስተጋባት የሚያደርጉት እንቅስቃሴዎች አገዛዙን ስጋት ላይ ስለጣለው አዲስ የጥቃት እርምጃ እንደጀመረ ለወገናቸው ህልውና ሞትና መከራን እየተጋፈጡ ያሉ ወጣቶች ገልጸዋል። ከዚሁ ጋር በተያያዘ የጥቃት እርምጃ የፋኖ እንቅስቃሴ መሪዎችና አባላቱንም ላይ እየተፈጸመ መሆኑን ለመረዳት ችሏል። በአማራው ላይ የተዘመተው የጽንፈኛ ቡድን ለጥቃቱ ኢላማ ያደረገው በወጣቱ ላይ ብቻ ሳይሆን በስራና በንግድ ተቋማት የሚተዳደሩትም እንደሆነ ከሀገር የደረሰ መረጃ ይገልጻል። የአማራው ህልውና ተከብሮ የህግ የበላይነት የሰፈነባትና አማራው እኩል ተጠቃሚ የሚያደርግ ስርዓት ለመገንባት የሚደረግ መስዋዕትነት ግቡን እንዲመታ ወጣቱ ወሳኝ ሚና ያለው በመሆኑ በእልህ አስጨራሹ ተጋድሎ ንቅናቄ ውስጥ እንዲጠቃለል ጥሪዎች እየቀረቡ ነው። ሞረሽ ወገኔ የአማራ ድርጅት በአገር ውስጥ የመሰረተው የሚዲያ ተቋም አማራ ሚዲያ ማዕከል ወደ ሳተላይት platform ደረጃ ለማሸጋገር የተጀመረው ፕሮጀክት በቅርቡ ወደ ተግባር እንደሚያሸጋግረው ተገለጸ። ሞረሽ ወገኔ የአማራ ድርጅት ላለፉት 3 ዓመታት በላይ የብዙሃን መገናኛ ተቋሞች በመመስረት የአማራ ድምጽ ለመሆን ከበቃበት ወቅት አንስቶ የሚዲያ አድማሱን ለማሳደግና ለማስፋት የተለያዩ እንቅስቃሴዎችን እያካሄደ ነው። ለአማራ ህልውና የሚከፈለው መስዋዕትነት አጋዥና ተጋሪ የተደረገው ሞረሽ ወገኔ የአማራ ድርጅት የመሰረተው የአማራ ሚዲያ ማዕከል በሀገር ውስጥ አማራውን በማንቃት፣ በማደራጀት፣ መረጃዎችን በመስጠት አማራጭ ሚዲያን በመሆን ድንቅ የሆኑ ተግባሮችን እያከናወነ ይገኛል።
ብርቱና ቁልፍ ጉዳይ የሆነውን የአማራውን መደራጀት እውን እንዲሆን በተሰሩ ተግባሮች ሁሉ የሞረሽ ወገኔ የአማራ ድርጅት ግንባር ቀደም ቦታ የያዘ ሲሆን ከትልሞቹ መካከል ከአጭር ሞገድ ሬዲዮ ወደ ቴሌቪዥንና ሌሎች የ social media አውታሮችን የማቀናጀት ስራ ተከናወነ ማለት ለአማራ ህልውና ተጋድሎ ተመጣጣኝ የስነ ልቦና ትጥቅ መሰናዶ ቅድመ ሁኔታ መሟላት መሰረቱን እንደጣለ እንዲጥል ማድረግ በመሆኑ በተለያዩ ከተሞች ድጋፍ ሰጪዎቹ የሚያበረታታ ስራ እያከናወኑ ነው። በመሆኑም ትግሉ ቅንብርና አመራር ይዞ እንዲራመድ የፕሮፓጋንዳና የቅስቀሳ ስራዎች ወሳኝ ናቸው ብሎ ሞረሽ ወገኔ የአማራ ድርጅት ያምናል። የተሟላ የወገን ድምጽ ለመሆን የሚደረገውን ጥረት ማገዝ በተቀዳሚ የአማራው ጉዳይ በመሆኑ ወደ ቴሌቪዥን ለማሳደግ በመሰናዶ ላይ ላለው የአማራ ሚዲያ ማዕከል እርዳታችሁን እንድትለግሱ ሞረሽ ጥሪውን ያስተጋባል። ሞረሽ ወገኔ የአማራ ድርጅት ስር የሚተዳደረውን የአማራ ሚዲያ ማዕከል ለመርዳት የምትፈልጉ በድረገጹ ላይ የተለጠፈውን የ GoFundMe በመንካት እርዳታችሁን መለገስ ትችላላችሁ። የነጻነትና የመብት የህልውና ትግል ዋጋ ያስከፍላልና ነጻነቱና ክብሩን ለተነፈገው የአማራው ነገድ ወገኖቻችን ደራሾች እንሁን የሚል ጥሪ ሞረሽ ያስተላልፋል። የኢህአዴግ አባል ድርጅቶች ተዋህደውበታል የሚባለው የውህደት ፓርቲ ባለፈው ሳምንት መጽደቁ ከተገለጸ ወዲህ የተለያዩ ጥያቄዎች እየተሰነዘሩ ነው። የህዝብ ውክልና የሌላቸው የዘር ድርጅቶች አዲሱን ፓርቲ ውህደት ፕሮግራምና ህግ በመወያየት አጽድቀናል የሚል መግለጫ ከመስጠት በስተቀር ለህዝቡ ስለ ህጉም ሆነ ስለ ፕሮግራሙ የተገለጸ ጉዳይ የለም። በሚያግባቡና በሚያቀራርቡ ጉዳዮች ላይ አቋም ተወስዷል የሚለው መግለጫ ከውህደት አስተሳሰብ ጋር ቅራኔ እንዳለውም ትችቶች እየተደመጡ ነው። በተለይም ህወሓት ትህነግ ውህደቱን አስመልክቶ የተቃውሞ አቋም በመያዙ ከግንባሩ አባላት ሶስቱ ብቻ የተስማሙበት እንዴት ኢህአዴግ ተዋሃደ የሚል መግለጫ ሊያሰጥ እንደሚችል አጠያያቂ ሆኗል። የግንባሩ አባላት ያላቸው የድርጅት መታወቂያ ወረቀት ለምርጫ ቦርድ ሳይመልሱና መፍረሳቸው ሳይገለጽ እንዴት አዲስ ፓርቲ ምስረታ ውስጥ ሊገቡ ቻሉ የሚለውን አስተያየት የውህደቱ ተጠሪ የሆነው ጠቅላይ ሚኒስትር ሊያብራራ አልቻለም። ህግና ስርዓት በጠፋበት ሀገር ውስጥ ግንባሩ ራሱ ያወጣውን ህግ እየሻረ ነው ያሉ ወገኖች አዲሱ ፓርቲ ውህደት ሳይሆን ተጨፍልቀው የአብይ ፓርቲ ሆነዋል ብለዋል። በሌላ በኩል ደግሞ የብልጽግና ፓርቲ የሚለውን ስያሜ ኢትዮጵያ የሚል ለምን እንዲጨመርበት እንዳልተፈለገ አነጋጋሪ ሆኗል። የጽንፈኞች ስብስብ ውህደት ህብረ ብሔር ፌዴራሊዝም የሚል ቅኝት ይዞ ስለሚራመድ ኢትዮጵያ በሚል ሊጠራ አይችልም ያሉ ወገኖች እና አብይ ዛሬም ከዘረኝነት አስተሳሰብ ጉድጓድ እንዳልወጡና ልዩ ልዩ ጎጠኞችን አቅፈው ለመግዛት የወጠኑት ነው ብለዋል። አገራዊ አንድነት፣ ብዙሃነትና እንዲሁም የግልና የቡድን መብቶችን በማክበር ይራመዳል የተባለለት አዲሱ ፓርቲ ዛሬም በብሔር ብሔረሰቦች ፌዴራሊዝም እንደሚመራ ግልጽ አድርጓል። የግንባሩ አባላቶች ያልመከሩበትና ህዝብ አስተያየት ያልሰጠበት ውህደት የፓርቲ ሊቀመናብርት ስያሜን ፕሬዝዳንት በሚለው እንደሚተካውም ገልጿል። የግንባሩ ከፍተኛ አመራርም ሆነ አባላቱ ያልመከሩበት ውህደት ከላይ ወደ ታች በእነ አብይ የተዘጋጀ ውህደት ሰነድ ለኢህአዴግ ምክር ቤት ለውሳኔ እንደተመራም ለመረዳት ተችሏል። ይህ በእንዲህ እንዳለ ትህነግ ባለፈው ሳምንት እንደገለጸው ሁሉ በውህደቱ ዙሪያ እምቢተኝነቱን አስታውቋል። በሰሞኑም የግንባሩ ምክር ቤት ስብሰባ ላይ እንደማይገኝ አስታውቋል። በትናንትናው ዕለት የኢህአዴግ ስራ አስኪያጅ ኮሚቴ ውህደቱን አጽድቋል የሚል መግለጫ በሚዲያ ላይ ተሰራጭቷል። አድማጮቻችን፣ ይህ የምታዳምጡት የአማራ ድምጽ ራዲዮ ነው። የኦነግ ኦፒዲኦ ጠቅላይ ሚኒስትር አብይ ከፈረንሳይ መንግስት ዘመናዊ የጦር መሳሪያዎች በእርዳታ እንዲሰጠው ጥያቄ ማቅረቡ ተገለጸ። ከጠቅላይ ሚኒስትር ጽሕፈት ቤት የተላከው ደብዳቤ እንደሚገልጸው ከሆነ በግል ለፈረንሳይ ጠቅላይ ሚኒስትር በተጻፈ ደብዳቤ ላይ ኢትዮጵያ በውጭ ምንዛሬ እጥረት ምክንያት የውጭ እርዳታ ከመቼውም ጊዜ በላይ እንደሚያስፈልጋት አትቶ በአሁኑ ወቅት ፈረንሳይ የምትለግሰው ድጋፍ በጣም ወሳኝ እንደሆነ በደብዳቤው ላይ ተማጽኗል። ከጎረቤት ሀገሮች ጋር ሰላምን አስገኛለሁ የሚለውና ለዚህም የኖቤል ሰላም ተሸላሚው የጦር ጀቶች፣ ሄሊኮፕተሮች፣ ራዳር፣ ዘመናዊ ተምዘግዛጊ ኒውክሌር አረር ተሸካሚዎችና የሬዲዮ ሞገድ መጥለፊያዎችን ሁሉ የሚያጠቃልል ልመና አቅርቧል። በአገሪቷ ውስጥ ብዙ ሚሊዮን ተረጂዎችና ተፈናቃዮች ባሉበት ሀገር ውስጥ የ4 ቢሊዮን ዶላር ጦር ለማዘዝ ለምን እንዳስፈለገ ግልጽ አይደለም ያሉ ወገኖች የጦር ግንባታውን ወደ ፈረንሳይ ለማዘዋወር ማቀዱ አሜሪካ ለአብይ ጀርባዋን መስጠቷን ያሳያል ብለዋል። የአገሪቱ በከፍተኛ ደረጃ የሚሰጠው ትምህርት ስርጭት በእንግሊዝኛ ሆኖ እያለ በምን አይነቱን ባለሙያዎች የፈረንሳይን የጦር መሳሪያዎች ሊጠቀምባቸው እንደፈለገ እንቆቅልሽ ነው። የኦነግ ኦፒዲኦ ጠቅላይ ሚኒስትር በሶስት ገጽ ባለ የጥያቄው ደብዳቤ እንደሚገልጸው 12 ተዋጊ ጀቶች፣ 18 ሄሊኮፕተሮች፣ የኤርባስ ምርት የሆኑ ሁለት የጦር ማጓጓዣ አውሮፕላኖች፣ 10 ድሮኖች፣ የኒውክሌር አረር መሸከም የሚችሉ 30 M51 ሚሳኤሎችን ያጠቃልላል። እነዚህ መሰሉ የጦር መሳሪያዎች የነዳጅ ሀብት ባለ ሀብት ሀገሮች የሚገዟቸው እንጂ በውጭ ምንዛሬ እጥረት ምክንያት የኢንዱስትሪ መለዋወጫ ዕቃዎችን ለማስገባት የማትችል ሀገር መሆን እንደሌለበት የገለጹ ወገኖች የአብይ ልመና መሰረት የሌለው በመሆኑ ተፈጻሚነት ላይኖረው ይችላል ብለዋል። የኦነግ ኦፒዲኦ ጠቅላይ ሚኒስትር በግል በጻፈው የመሳሪያ ግዢ ጥያቄ ላይ እርዳታን በዋነኝነት ያቀረበ በመሆኑ ፈረንሳይ ጥያቄውን የማስተናገድ ፍላጎት እንደሌላት ብዙ አመላካች ሁኔታዎች እንዳሉ ሌፓይንት የተባለ የፈረንሳይ ታዋቂ የዜና ማዕከል ገልጿል። ይህ በእንዲህ እንዳለ ኦነግ ኦፒዲኦ አገዛዝ የባህር ኃይል ካድሬዎችን ለማሰልጠን እቅድ እንዳለውም አስታውቋል። ስልጠናውን የሚሰጠው አገር ግን ማን እንደሆነ አልተገለጸም። የባህር ወደብ የሌላት ሀገር የባህር ኃይል ካዴት አሰለጥናለሁ የሚል መግለጫ በመስጠቷ የተለያዩ ጥያቄዎችን አስነስቷል። ይህ በእንዲህ እንዳለ የኦነግ ኦፒዲኦ የመከላከያ ሚኒስቴር ሰሞኑን ከአረብ ኤሚሬት ጋር የጦር መሳሪያ ግዢውን ማድረጉ ተገልጿል። የአባይ ግንባታ ፕሮጀክት ዓለም አቀፍ የፖለቲካ መድረክ እየያዘ መምጣቱ ተገለጸ። በቅርቡ በአሜሪካ መንግስት ሸምጋይነት የግድቡን ስራ አፈጻጸም በሚመለከት ምክክር ተደርጎ ሶስቱም የውሃው ተጠቃሚ ሀገሮች ልዩነቶቻቸውን እንዲፈቱ ማሳሰቢያ ከተሰጠ ወዲህ የአረብ ሀገሮች ማዕከል የሆነው ፓርላማ አንድ ማሳሰቢያ ለኦነግ ኦፒዲኦ ጠቅላይ ሚኒስትር መላኩን ይፋ አድርጓል። የአረብ ፓርላማ በማሳሰቢያው ላይ ከሱዳንና ግብጽ ጎን እንደሚቆም አስታውቋል። ግብጽና ሱዳን የሚያቀርቡት የአባይ ውሃ ላይ ያላቸው መብቶች እንዲከበሩ በማሳሰቢያው ላይ አስረግጧል። የአባይ ግንባታ ፕሮጀክት የፖለቲካ አጀንዳ እየሆነ መጥቷል ያሉ ወገኖች የሰሞኑ የአረብ ሊግ ፓርላማ ያወጣው መግለጫ የኢትዮጵያን ሕልውና ጥያቄ የሚነካ ነው ብለዋል። ለአባይ ግንባታ በስልጣን ላይ የነበረው የትህነግ ወያኔ አገዛዝ ከተለያዩ ድርጅቶች ብድር መውሰዱ ሲገለጽ የቆየ ሲሆን ከብድር ለጋሽ ድርጅቶች አንደኛው የአረብ ባንክ እንደሆነና ከሰሞኑ የአረብ ፓርላማ በወሰደው አቋም ምክንያት ኢትዮጵያ ላይ ተጨማሪ ጫና ያስከትል ይሆናል የሚለው ስጋት ፈጥሯል። የኦነግ ኦፒዲኦ ጠቅላይ ሚኒስትር በስልጣን ላይ ከወጣበት ጊዜ አንስቶ ከአንዳንድ አረብ ሀገሮች ጋር በመወዳጀት የአገሪቷን ሕልውና አደጋ ላይ የጣሉ ብድሮችን መውሰዱ ሲገለጽ ቆይቷል። በተጨማሪም የተለያዩ የኢትዮጵያ ክፍሎች ለአረብ መንግስታት በረጅም ዘመን በግንባታ ሽፋን በመዋል የአገር ጥቅምን ለፖለቲካ ስልጣን አሰልፎ የመስጠት ክህደት እየተፈጸመ መሆኑ ዜጎቹ ስጋት ላይ ጥሏል። ከአረብ ኤሚሬትና ኳታር የኢትዮጵያን የውጭ ምንዛሬ እጥረት ለመቅረፍ በሚል ሽፋን የኦነግ ኦፒዲኦ ጠቅላይ ሚኒስትር በቅርቡ ብዙ ቢሊዮን ዶላር ብድር መፈራረሙ ይታወሳል። ከዚሁ ጋር ተያይዞ እነዚህ ሀገሮች የኦነግ ኦፒዲኦ ጠቅላይ ሚኒስትር ሊሸጣቸው ያቀዳቸውን የሀገር አንጡራ ሀብቶች ለመግዛት በሰልፍ ላይ እንዳሉም ተዘግቧል። በእነዚህና በሌሎችም ጉዳዮች ዙሪያ የአባይን ግንባታ ፕሮጀክት ለማጨናገፍ አቋም የያዘው የአረብ ፓርላማ በተለይም በግብጽ ተጽዕኖ ምክንያት ጸረ ኢትዮጵያ አቋም መያዙን ከሰሞኑ ይፋ አድርጓል። በመጨረሻም የሲዳማን ብሔር ክልልነት ጥያቄ አስመልክቶ የህዝብ ውሳኔ ድምጽ እንዲሰጥ በተወሰነው መሰረት ምርጫው ባለፈው ረቡዕ መጠናቀቁ ተገለጸ። በምርጫው 2.3 ሚሊዮን በላይ መራጮች ድምጽ ሰጥተውበታል ተብሏል። በህዝብ ውሳኔ ድምጽ ላይ ያረፈ የከፋፍለ ግዛ ፌዴራላዊ አወቃቀር በሚፈቅደው መሰረት አዲስ የፌዴራል መንግስት ክልል እንደሚመሰረትም ይጠበቃል። በዚህ መሰረት 9 የፌዴራል መንግስት አባላት ወደ 10 ከፍ ይላሉ። በኦነግ ትህነግ የተቀረጸው የከፋፍለ ግዛ ማንኛውም ብሔር ብሔረሰብ ህዝብ የራሱን ክልል የመመስረት መብት አለው በሚለው በተነሳው ውዝግብ ባለፈው ዓመት በክልሉ ሰፊ ግጭት ተቀስቅሶ እንደነበር ይታወሳል። የሲዳማ ብሔር ተብሎ የሚጠራው የክልል መመስረት ጥያቄው በብሔር ብሔረሰቡ በ2/3 ድምጽ ተቀባይነት ማግኘቱ ሲረጋገጥ የፌዴራል መንግስት አባል ሊሆን ይችላል የሚለው ድንጋጌ መሰረት በህዝብ ውሳኔ የሚፈጠረው አዲስ ክልል በቀጥታ የፌዴራሉ መንግስት አባልነትን ያገኛል። ይህ ሁኔታ በመላው አገሪቷ ለተለያዩ አናሳ ብሔሮች የክልል ጥያቄ በር ይከፍታል ያሉ ወገኖች የሰሞኑ የህዝብ ውሳኔ ድምጽ የኦነግ ኦፒዲኦ ጠቅላይ ሚኒስትር ከሚናገረው ጋር ተጻራሪ ነው ብለዋል። በአንድ በኩል ውህደት ተፈጽሟል እያለ የሚለፈው የኦነግ ኦፒዲኦ አገዛዝ በህገ መንግስቱ መሰረት ክልል መመስረት በራሱ አንድነት ነው እያለ መሞገት ጀምሯል። ይህን አስመልክቶ የኦነግ ኦፒዲኦ ጠቅላይ ሚኒስትር አብይ በክልል ቁጥር ብንበራከትም ችግር የለበትም ሲል ከሰሞኑ ተደምጧል። በሌላ በኩል ደግሞ የደቡብ ብሔሮች ብሔረሰቦችና ህዝቦች ተብሎ የሚጠራው ከኦፒዲዮና ከብአዴን ጋር መዋሃዱን ያጸደቀው ይቅርታ፣ በሌላ በኩል ደግሞ የደቡብ ብሔሮች ብሔረሰቦች ህዝቦች ተብሎ የሚጠራው ከኦፒዲዮና ብአዴን ጋር መዋሃዱን ያጸደቀ በመሆኑ አዲሱ ክልል ከተመሰረተው ውህደት ጋር ስለሚኖረው ግንኙነት የተገለጸ ጉዳይ የለም። በሌላ በኩል ደግሞ የደቡብ ክልል ተብሎ በሚጠራው ያሉ የተለያዩ ከ10 የማያንሱ ብሔረሰቦች የሲዳማ ብሔር ያገኘውን የክልል መንግስትነት መሆን የመቀስቀስ ዘመቻ መጀመራቸው እንደማይቀርና በሲዳማ ብሔርና በሌሎች መካከል የቅራኔ ምንጭ ሊሆን እንደሚችል ብዙዎች ስጋታቸውን እየገለጹ ነው። የምርጫው ውጤት የሲዳማ ክልልነት የሚያጸድቅ ከሆነ የሲዳማ ዞን ከቀረው ከደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ጋር ግንኙነት አይኖርም ሲል በአዲሱ የብልጽግና ፓርቲ አባል ሆኛለሁ የሚለው ደኢህዴን ገልጿል።
የምርጫው ውጤት የምርጫ ቦርድ ተብዬው ምርጫው በተጠናቀቀ በሰባተኛው ቀን ይገልጻል የሚለውን ድንጋጌ ተሽሮ በተለያዩ የምርጫ ጣቢያዎች የምርጫው ውጤት እንደተለጠፈም ተገልጿል። አድማጮቻችን፣ ከአማራ ድምጽ ሬዲዮ የቀረቡ ዜናዎች በዚሁ ይጠናቀቃሉ። ዜናዎቹን ያሰማኋችሁ ተኮላ ወርቁ ነኝ።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ
አማራ ስልጡን ሕዝቦች የሃሮሃን የተቀበለ ሐውልት ያቁም መቅደስ ያቆመ ድንጋይ ፈልጥን አለጠርበን። የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ
አማራን ስልጡን ሕዝቦች የሃሮሃን የተቀበለ ሐውልት ያቁም መቅደስ ያቆመ ድንጋይ ፈልጥን አለጠርበን ድንጋይ ፈልጥን አለጠርበን። የጊዮን ባለጠጎች የቤት አማራ ባለርስቶች ሀገር በፊት ሀገር የኢትዮጵያ መስራች ሕዝቦች አማራ ነን ነባር ሕዝቦች ባለ ታሪክ ባለ ገድል ጊዜ አቅንቶን የማንበድል ዘመን ገብቶን የማንጎድል የጊዮን ባለጠጎች የቤት አማራ ባለርስቶች ሀገር በፊት ሀገር የኢትዮጵያ መስራች ሕዝቦች አማራ ነን ነባር ሕዝቦች ባለ ታሪክ ባለ ገድል ጊዜ አቅንቶን የማንበድል ዘመን ገብቶን የማንጎድል በተፈጥሮ ኩል የደመቅን የውብ ሕዝቦች ቤተ ተውኔት አማራንን ነባር ሕዝቦች በፍቅር ኖርን በቸርነት በእምነት በግብር የታነጽን ፍትሐዊ ፍርድ አዋቂ ባበው ቁና ግብ ሰፋሪ ባበው ስሪት ደም አድራቂ አማራንን ነባር ሕዝቦች ባለ ታሪክ ባለ ገድል ጊዜ አቅንቶን የማንበድል ዘመን ገብቶን የማንጎድል እንደኔ አብረን የታተርን እንዳንበሳ የተከባበርን አማራንን ስልጡን ሕዝቦች ተዋህደን ደስተኞች እንደኔ አብረን የታተርን እንዳንበሳ ራሽ ተኳሽ አማራነትን ተላብሰን አማራነትን ተኩለን ነፃ ሕዝቦች እንደነበር እንዳንበሳ የተከባ
አድማጮቻችን፣ ከዚህ ቀጥለን ቃለ ምልልስ ይኖረናል። የአማራ ድምጽ ራዲዮ ዘወትር ቅዳሜ እንግዶች በመጋበዝ የሚያደርገውን ውይይት ይዞ ቀርቧል። የዛሬው እንግዳችን የአማራውን የስቃይ ኑሮ መገደልና መሰደድ ለማሳጠር ብሎም በድል ለመወጣት በጽናት አማራው ሕልውናውን አስጠብቆ ማንነቱ ተከብሮ ከሁሉም ዜጋ ጋር አብሮ በሰላምና በአንድነት ለመኖር እንዲችል የመታገያ መሳሪያ የሆነ ድርጅት አመራር ላይ የነበረ ነው። ፋሽስቶችና አምባገነን ዘረኞችን እርኩስ ተግባር ለማስቆም መደራጀትና መታገል ወሳኝ መሆኑን በመገንዘብ ነጻነትን ካልሰጣችሁኝ ሞትን እመርጣለሁ የሚል ትውልድ ውስጥ የነበረና ትግልን ያቀጣጠለ ነው። ከእንግዳችን ጋር የምናደርገውን ቆይታ እንድትከታተሉ የአክብሮት ግብዣችንን እያቀረብኩኝ ወደ ውይይቱ እንሸጋገራለን። ጤና ይስጥልኝ እንግዳችን፣ በቅድሚያ አማራ ድምጽ ሬዲዮ ለቃለ መጠይቅ ያቀረበልን ግብዣ ተቀብለህ በሰዓቱ መገኘት በአማራ ድምጽ ሬዲዮ አድማጮቻችን በፕሮግራሙ የዝግጅት ክፍል እንኳን ደህና ተገኘ እያልኩኝ ወደ ውይይቱ እንሸጋገራለን። እንግዲህ በቅድሚያ እንግዳችን ብዬ ነው ያልኩት። እስቲ አንተ ራስህን በማስተዋወቅ እንጀምርና ስምህን፣ ትምህርትና የትግል ተሞክሮችህን በአጭሩ ስለ አድማጮቻችን ብትገልጽልን መስመሩ ያንተ ነው።
እሺ፣ አመሰግናለሁ። መጀመሪያ ለተደረገልኝ ግብዣ እጅግ አመሰግናለሁ። በመቀጠልም አንተነህ ገላይ እባላለሁ። በጎጃም ክፍለ ሀገር በደብረ ማርቆስ ከተማ ተወልጄ ያደግኩ አማራ ነኝ። በ98 ዓመተ ምህረት ጅማ ዩኒቨርሲቲ የመጀመሪያ ዲግሪዬን ጨርሼ ከዛም አለማያ ዩኒቨርሲቲ በ2010 ዓመተ ምህረት ሁለተኛ ዲግሪዬን ጨርሼ ከተወለድኩበት አካባቢ በመራቅ የድርጅት አባል ባለመሆኔ የስራ እድል ተነፍጌ ሌሎች አካባቢዎች በደቡብና በኦሮሚያ ብሎም በሶማሌ ክልል ተቀጥሬ ስራ በመቆየት በ2010 አካባቢ ወደ ጎረቤት ሀገርና ወደ ውጭ ሀገራት ስራ ቆይቼ በ2011 ጥቅምት ወር ላይ ወደ ትውልድ አካባቢ በመመለስ ለመኖሪያ የሚሆን ስራ እየሰራሁ ለአማራ ትግል የበኩሌን ልወጣ በማለት በጎንደር የተጀመረውን የወጣት ማህበር አደረጃጀት በደብረ ማርቆስም እንዲፈጠር ለማድረግ ከአካባቢ ልጆች ጋር በመተባበር የአማራ ወጣቶች ማህበርን በደብረ ማርቆስ መስርተን እኔ በሰብሳቢነት እየመራሁ የአካባቢውን ወጣት በማንቃት በማደራጀትና በማስተማር ላይ ያለው፣ በተጨማሪም ከማህበሩ ውጪ በተለያዩ ገጠር ድረስ ወደ አርሶ አደሩ ህብረተሰባችን በመውረድ ህዝቡን በማደራጀት በማስተማርና በማንቃት ላይ እየተገኘን ሰኔ 15 ከተፈጠረው ክስተት በኋላ ክትትልና አደን ስለበዛብኝ ከሀገር ወጥቼ እንድሰደድ በቅቻለሁ ማለት ነው። በዚሁ አጋጣሚ የአማራ ወጣት ማህበር በጎንደር ተጀምሮ በሌሎች አካባቢዎች አድማሱን እያሰፋ በመቋቋም ላይ ይገኛል። ዓላማውም የራስን ችግር በራስ ተነሳሽነት የመፍታትና አካባቢ ሰላምና ጸጥታ ለመጠበቅ ለአማራ ህዝብ የሚጠቅሙ ይጠቅማሉ ያላቸውን ከማንኛውም አካላት ጋር ሆኖ ለመስራት አካባቢን ለመለወጥ የሚንቀሳቀስ ማህበር ነው። እስካሁንም ሰዓት በሰላምና በጸጥታ በተለያዩ ተግባራት ላይ በመሳተፍ ትልቅ እገዛ እያደረገ የሚገኝ ማህበር ነው። ሁሉም የአማራ ወጣት እንዲሳተፍና ጸረ አማራው ብአዴንም ለዚህ ማህበር እውቅና ሰጥቶ አስፈላጊውን እገዛ ያደርግ ዘንድ ኃላፊነት ስላለበት መልእክቴን አስተላልፋለሁ። አመሰግናለሁ።
በጣም ጥሩ አንተነህ፣ በጣም በእውነቱ ይሄንን የትግሉን የተቀጣጠለውን ላይ አመራር ላይ ሆነህ አሻራ ጥለህ ያለፍ የቆየ ስለሆነ ሰፊ የሆኑ እውቀቶችን ለማግኘት ውስጡን የወጣቱን ትግል አደረጃጀት ለመረዳት የምንችል ይመስለኛል። እስቲ አሁን አነሳው ዙሪያ እናተኩርና ከወያኔ ሞደ ጋር በተያያዘ አማራ ወጣቶች ከፍተኛ ዋጋ ከፍለዋል። ዛሬ ቀሮ በሚዘፍንበት ሀገር ደሙን ያፈሰሰ የአማራ ወጣት ነውና በሰማዕታት የወደቁትን ነፍሳቸውን ይማርና በዚህ በጸረ ወያኔ ትግል ላይ ወያኔ አሽቀንጥሮ ለመጣል ህልውናውን ለማስጠበቅ ያደረገው ትግል ብዙ ዋጋ አስከፍሏል። ግን የሁሉ ዋጋ አስከፍሎ ቁርጠኝነትን ታይቶ ታላቅ ጀግንነትን ያሳየ ወጣት ትውልድ አሁን በአመራር ስር ሊጠቃለል አልቻለም። ያ የተነሳው ወኔነት፣ የተነሳው የነጻነት ትግልና የመብት ጥያቄን ያነገበው ወጣት አሁን የመበታተን እና የአመራር ጉድለት እንትን እጦት ያለ ይመስላል። እና በዚህ ዙሪያ ላይ እስቲ አንተ በውስጡ ስለነበርክ ይሄ ለምን ተከሰተ ትላለህ?
በመጀመሪያ የአማራ ወጣት ችግር ያው ሁሉም እንደሚያውቀው እዚህ ጋር ተንትነን መጨረስ ስለማንችል አጠር አድርጌ በተቋም ደረጃ ተቋም ወጥቶለት የጸረ አማራው ፋሽስት ህወሓት ኢህአዴግ የሚዘውረው መንግስት አማራን አዳክሞ የማጥፋት እቅድ ውስጥ የአማራ ወጣት የመጀመሪያው target የተደረገ ወጣት ነው። በድህነት እንዲማቅቅ፣ በስራ አጥነት እንዲኖር፣ በተለያዩ ሱሶች እንዲዘፈቅና በስደት ህይወቱን እንዲገፋ ብሎም በተስፋ መቁረጥ ለባርነት እንዲዘጋጅ በማድረግ ብዙ ተጽዕኖ ያረፈበት ወጣት ነው። ይሄን ወጣት የሚሰበስብና የሚያደራጀው አካል መሪ በማጣት ሁሉም በየቤቱ ችግሩ እያንኳኳ ባለበት ወቅት ላይ በወልቃይት ማንነት አስመላሽ ኮሚቴ ምክንያት በሚደርስባቸው መሳደድ፣ እስርና ግድያ ጎንደር ላይ 2008 ዓመተ ምህረት ሐምሌ ወር ላይ በተለኮሰው ትግል እንደ መታገያ የርስት ማስመለሶችን እንደ መታገያ አጀንዳ በማድረግ በተለያዩ አካባቢዎች መስዋዕትነትን በመክፈል፣ በመውደቅ፣ በመሰዋት በጎንደር፣ በወልዲያ፣ በደብረ ታቦር፣ በባህር ዳር እና በሌሎችም አካባቢዎች በደብረ ማርቆስ፣ በፍኖተ ሰላም ከፍተኛ ትግል አድርጓል። ከውጭ ከሚኖረው የአማራ ወጣት እና ህዝብ ጋር በመናበብና በመተሳሰር ውጭ የሚኖረው ግድያ፣ እስራትና መሳደድ ባይኖርበትም ግን የፋሽስት ህወሓትን አማራን የጨፈጨፈ ጭፍጨፋ ወንጀሎችን በማጋለጥ በመንግስት የተደገፈ ዘረፋዎችን፣ የባንክ እንቅስቃሴዎችን ለዓለም አቀፍ ህብረተሰብና ተቋማት በማጋለጥ የጉዞ እገዳዎች እንዲደረጉባቸው ማድረግና ባለስልጣናትን በማዋረድና በማሳጣት የተቀናጀ ትግል አሁን ላለንበት የመተካካት ከፋሽስት ህወሓት ኢህአዴግ የሚዘውረው ወደ ኦነግ ኢህአዴግ የሚዘውረው መተካካት ለውጥ ላይ ደርሰናል። ለዚህም የአማራ ወጣት ከፍተኛውን ሚና የተጫወተና ያበረከተ ነው። ሌሎች እንደሚባለው የአማራ ወጣት ትግል ተነጥቆ ቄሮ ያመጣው ለውጥ ነው የሚባለው ውሃ የማያነሳ ዝግባ የማይባል ነው። ድንጋይ ከመወርወርና መንገድ ከመዝጋት ሰላማዊ ሰዎችን ከማጥቃት ውጪ እዚህ ግባ የሚባል ትግል አላደረጉም። ይህንንም በአንድ ወቅት ደብረ ጽዮን ተናግሮታል። ከቦታችን የነቀለንና ከስልጣን ያነሳን የአማራ ህዝብ ትግል እንጂ የሌሎችን ጩኸት ጭራሽ አልሰማነውም በማለት በቅርቡም አቶ ኃይለማርያም ደሳለኝ አንድ ሚዲያ ላይ ቀርቦ እኔ ከስልጣን ተነስቼ አብይ እንዲተካ ያደረገው የአማራ ህዝብ ትግል የህወሓትን እንቅስቃሴ እና እስትንፋስ በመዝጋት እኔ ከስልጣን እንድነሳ ተደርጊያለሁ እንጂ የኦሮሞ ህዝብ ያደረገው የኦሮሞ ወጣት ወይንም ቄሮ የሚባለው ያደረገው ትግል እዚህ ግባ የሚባል አይደለም ብሏል። እነዚህን ሁኔታዎች በማያያዝ የአማራ ወጣት እንደከፈለው መስዋዕትነት ለስልጣን ባለቤትነት ሊሆን አልቻለም። ምክንያቱም የአማራ ወጣት የሚያታግለው የሚመራው ፖለቲካውን የተረዳ አመራርና ሚዲያ ባለቤት ስላልሆነ ያሉትም ሰዎች ካዲዎች፣ ባንዳዎች፣ ተከፋይ አድርባዮች በመሆናቸው የአማራን ወጣት ለመምራት አልቻሉም። አማራ ወጣትም የርስት ማስመለሶችን እንደ መታገያ አጀንዳ አድርጎ ተነሳ። ከዛም የምናየው የመተካካት ለውጥ ተጠልፎ አሁን ምን ያለንበት ደረጃ ላይ ደርሰናል ማለት ነው። ከዚህ በመማርም በፊት የአማራ ወጣት የራሱን ትግል ከስተቱ ከተሞክሮችን ወደኋላ ዞር ብሎ በማየት ከውጭ ከሚኖረው የአማራ ወጣት ጋር በመተባበርና በመናበብ ያሉትን ስህተቶች ነቅሶ በማውጣት ትግሉን እንደገና በማቀጣጠል እንግዲህ ከዚህ በኋላ የአማራ አደረጃጀቶች እየጠበቡና እየተዘጉ ስለሚሄድ በህቡና በትጥቅ የታገዘ ትግል በማድረግ ነፃነቱን በማስከበር ህልውናውን ማስቀጠል ይቻላል ማለት ነው። ይህንንም እናደርጋለን። ያሉት ሁኔታዎችን ከዚህ ውጪ እንድናደርግ አይጋብዙንም ማለት ነው። ከሞላ ጎደል ባጭሩ
በጣም ጥሩ። እሺ፣ እስቲ ወደ ሁለተኛ ደግሞ ጥያቄ ውሰድ። ቀደም ሲል አንስተዋል። በዚህ ሰኔ 15 ባህር ዳር የተከናወነውን የዶክተር አብይን ሴራ አስመልክቶ ሰሞኑን የኦነግ ኦፒዲኦ እንትን አገዛዝ ጽንፈኛ አገዛዝ መግለጫ ሰጥቷል። ኃላፊነቱንም ያው በሴራው ላይ ያጠናቀሩትን ይናገሩት የነበሩትን ነገር እንደገና ደግመውታል። ልዩነቱ ምንድነው? የሚታሰሩ አሉ ገና የምናድናቸው ብለዋል። ምክንያቱም ብዙ ታጋዮች እንደናንተ ያለው ሌሎቹም ወጥተዋል፣ በየቦታው ተደብቀዋል፣ ያው ወደ ስደትም ወጥተዋል፣ ወይንም ለትግሉም ቢሆንም በጊዜና ሁኔታው እየጠበቁ ያሉ አሉና ይሄንን በዛን ጊዜ አንተ በአካባቢው ስለነበርክ በመከራው አካባቢ ውስጥ ስለነበርክ የአማራውን ትግል ምን ያህል ጎድቶታል ይሄስ ትላለህ? ይሄንን አማራውን ለመከፋፈል የወሰዱት እርምጃ መሪዎቹንም የመግደልና በዛን ጊዜ የዚህ የአማራ ልዩ ኃይል የሚለውም መልክ ይዞ ያው ትንሽ ቁጥር 3000 4000 ሊሆን ይችላል፣ ሌሎቹ 100,000 1 ሚሊዮን ሲገነቡ ይሄም አስደንግጧቸው እርምጃ ሲወስዱ ይሄንን ሁሉ እንትን ብለው ነውና ምን ያህል ነው ጎዳው ይሄን የአማራውን ወጣቱን ስብስብ እና ወይም ለወጣቱ የትግል ሞራል የመግደል ሁኔታ ምን አይነት ችግሮችን አስከትሏል ትላለህ?
ይሄ ሰኔ 15 2011 ዓመተ ምህረት ባህር ዳር ከተማ የተፈጸመው ወንጀል አማራን የማጥፋት ዓላማ መሆኑን የአማራ ሕዝብም ሆነ የኢትዮጵያ ሕዝብ በደንብ ተረድቷል። አልፎም የዓለም አቀፉ ህብረተሰብና ተቋማት እየተረዱ የመጣበት ሁኔታ ነው ያለው እና እንዴት ተረዱ ብለን ብናየው መጀመሪያ ሲደረጉ የነበሩትን ክንውኖች ሲሸራሸሩ የነበሩትን አንዳንድ መግለጫዎች ሁሉ ወደኋላ ዞር ብለን ብናይ በመጋቢት ሚያዝያ አካባቢ የደህንነት ተቋሙ በጀነራል አደም የሚመራው የደህንነት ተቋም ያወጣው መረጃ ምንድነው የሚለው? 2/3ኛውን በጀታችንን ሰዋዊና ቁሳዊ መሳሪያዎቻችንን ተጠቅመን በሰበሰብነው መረጃ መሰረት አማራ ላይ መሆኑ ነው።
የአማራ ህዝብ ለዚህ መንግስት ያለው አስተሳሰብ የወረደና ዜሮ የገባ መሆኑን፣ የአማራ ብሔርተኝነት በከፍተኛ ሁኔታ እያደገና የአማራ ህዝብ ለስር ነቀል ለውጥ እየተዘጋጀ መምጣቱን ነው ሪፖርቱ ያቀረበው። እንግዲህ ከዚህ ሪፖርት ተነስተው ምን እንደሚያቅዱና ምን እንደሚሰሩ መገመቱ ቀላል ነው። ሌላው አብይ በተለያየ ጊዜ የአማራ ብሔርተኝነት ዋና ስጋት ነው እያለ አማራ አማራ እንዲል ሳይሆን ኢትዮጵያ ሲል ነው የሚያምርበት በማለቱ እንደ ስጋት ማስቀመጡን፣ እንደገና ደሴ ላይ በተደረገ ስብሰባ ከአንድ የአማራ ወገን በተነሳለት ጥያቄ የአማራ ህዝብ ከመሰረታዊ ልማቶች የተገለለ ነውና በዚህ ምን አይነት አስተያየት አለው ስለተባለው የሚሰጣችሁን በጀት ለወታደራዊ ስልጠና እየዋላችሁት ነው። ይህ ትልቅ መልእክት ነው ያለውና ሰኔ 15ቱ ድርጊት ትልቅ መልእክት አለው። ከዛም በመቀጠል ብር ሸለቆ ላይ ሲሰለጥኑ የነበሩት የአማራ ልዩ ኃይሎች ከህወሓትና ኦነግ እውቅና ውጪ ከነሱ ፍልስፍና ውጪ በመሆኑና በአማራ ስነ ልቦና በራስ ተነሳሽነት ተነስተው በመሆኑ በጀት በመከልከል የቀለብና የአልባሳት እና የሌሎች የማሰልጠኛ ቁሳቁሶች ከፍተኛ ችግር አጋጥሞ የነበረው ስልጠና ሁኔታ አደገኛ ሁኔታን ያለፈ በመሆኑና በምርቃቱም ላይ ደመቀ መኮንን አምባቸው ከበደ ተጋብዘው በጀነራል አሳምነው አለመገኘታቸው፣ አምባቸውም ላቀ አያሌውን በመላክ ያሳዩት የንቀትና ወደኋላ የማለት አንድ በውስጥ የታሰበ ነገር መኖሩን ጠቋሚ ነው። እንግዲህ ይሄንን ካልን በኋላ ምንድነው ድርጊቱን የተፈጸመበትን ሁኔታና አፈጻጸሙን የአብይ የጦር የደንብ ልብስ ለብሶ ቦታው ላይ በተመሳሳይ ሰዓት መገኘት እና ሌሎች መግለጫዎች እርስ በርስ የሚጣረሱ መግለጫዎችን ማውጣት የድራማነቱን ዋና ማሳያ ናቸው። እና ይሄንን እንግዲህ የተደረገበት ምክንያት ለሁለት ዓላማ ነው። አንደኛው አማራን መሪ አልባ ማድረግ፣ ሁለተኛው ደግሞ የአማራን አደረጃጀቶች ማጥፋት ነው። አማራን መሪ አልባ ማድረግ እንግዲህ ጀነራል አሳምነው በአማራ ስነ ልቦና የአማራን ችግር ተረድቶ አማራን እየመራ ነው በማለት ጀነራል አሳምነውን ገሎ በእሱ በአማራ ስነ ልቦና ሰለጠነ የተባለውን ከነሱ እውቅና ውጭ ሰለጠነ የተባለውን ልዩ ኃይል በጅምላ በመጨፍጨፍ፣ በሺዎች የሚቆጠር በጅምላ መጨፍጨፍ፣ በጅምላ መቃብር ውስጥ በመቅበር፣ ሌሎችንም በማሰርና ከስራ በማሰናበት የተደረገበት አካሄድ እንግዲህ ለዚህ ዋና ማሳያ ነው። እዚህ ጋር እንደ አብሬ መጥቀስ የምፈልገው የትግራይ ህዝብ ከ5 ሚሊዮን በታች ነው። ግን ከ1.2 ሚሊዮን የሰለጠነ ልዩ ኃይልና በሌላ በኩል ደግሞ ሚሊሻ ለቁጥር አዳጋች የሆነ ሚሊሻና በድንበር አካባቢ ያሉ ህዝቦች በአጭር ጊዜ ስልጠና በነፍስ ወከፍ መሳሪያ የታጠቁ ሆነው ሳለ ኦሮሚያ ደግሞ በእነሱ እንደሚሉት 40,000 ግን በትክክለኛ ቁጥሩ ከዛ በላይ ነው። 40,000 ልዩ ኃይል የሰለጠነ እንደሚገኝ፣ እንደገና በውጭ ሀገርና በውስጥም በ paratrooper ና በ conventional የጦር አሰለጣጠን ሰልጥኖ በተለያየ ቦታ የተቀመጠ፣ በሶስተኛ ደረጃም ድምፅ አልባ መሳሪያ ገጀራና ዱላ የያዘ ቄሮ የሚባለው ራሱ እንዳንድ ህዝብን በአጠቃላይ ያንቀሳቀሰ ለእርስ በርስ ጦርነት የተዘጋጀ በሚመስል ሁኔታ ህዝብ ሰልጥኖ ባለበት ሁኔታ የሶማሌ ክልል 30,000 ልዩ ኃይል ያለው እንግዲህ የአማራ ህዝብ በኢትዮጵያ እነሱ እንደሚሉት ሁለተኛው ትልቁ የህዝብ ቁጥር ያለው ነው፣ 27 28 ሚሊዮን ነው የሚሉት። በትክክለኛ ቁጥሩ 50 እና 60 ሚሊዮን የሚሆን ህዝብ 5,000 የማይሞላ ልዩ ኃይል ነው ያለው። እንግዲህ አማራ ላይ ስትመጣ ልዩ ኃይል እንዲኖረው አይፈለግም፣ መሪ እንዲኖረው አይፈለግም ማለት ነው። ሁለተኛው ዓላማቸው የአማራን አደረጃጀት ማጥፋት ነው። የአማራን አደረጃጀት ማጥፋት እያቆጠቆጠ የመጣውን ብሔርተኝነት ማክሰም፣ የአማራ ስነ ልቦና በአማራ የተቋቋመን ፓርቲም ሆነ ሲቪክ ማህበራትን በማውደም አማራ ብቸኛ የብአዴን ተገዢ በማድረግ መሪ አልባ አድርጎ ህልውናውን ስጋት ላይ መጣልና ለማጥፋት የሚደረጉ ሴራዎች ናቸው። እንግዲህ በዚህም ምክንያት የአማራ ህዝብ መሪውን አጥቷል። የተጀመረው ትግል ተቀዛቅዟል።
እንደገና የጸረ አማራ ኃይሎች የህወሓትና የኦነግ የደህንነትና የጸጥታ አካላት የአማራ በሚኖርበት አካባቢ ክልል 3 ላይ ማለት ነው እንደፈለጉ እንዲፈነጩ ተደርጓል ማለት ነው። ይሄ ነው እየሆነ እየተደረገ ያለው። ከዚህም ለመውጣት እንግዲህ አማራ ራሱን በግልም ሆነ በቡድን በህቡ በመደራጀት የትጥቅ ትግል በማድረግ ራሱን ማዳን አለበት፣ ህልውናውን ማስጠበቅ አለበት። እንግዲህ ተፈጥሮ የሰጠውን መብት ተጠቅሞ የመኖር መብት ማስከበር ይኖርበታል ማለት ነው። ይሄም የሚሆነው እንግዲህ ኃይልን መፈተሽ ነው የሚሆነው። በየአካባቢው በዚህ መንግስት አደረጃጀት ከቀበሌ ጀምሮ እስከ ወረዳ፣ ዞንና ክልል ብሎም እስከ ፌዴራል ያሉት የተወሰኑ አመራሮችን ላይ እርምጃ በመውሰድና የተለያዩ አደጋዎችን በመጣል ኃይሉን መፈተሽ አለበት የአማራ ህዝብ። ምክንያቱም የአማራ ህዝብ ትልቅ በሬ በትንሽ ገመድ ትንሽ ወንበር ላይ ታስሮ ጭንቅላቱ እንደታሰረ አድርጎ እንደገመተ ነው የማየው። ምክንያቱም ትንሽ ቢንቀሳቀስ ኃይሉን ስለሚፈትሽ ያቺ ገመድና ወንበር እንደማያቆመው ስለሚያውቅ መሄድ የሚችለውን የአማራ ህዝብ የታሰረ ጭንቅላቱን ፈቶ ኃይሉን መሞከር አለበት። እነዚህን የተመረጡ ከ3 ከ5 የሚደርሱ አመራሮችን ማስወገድ ይኖርበታል ለነጻነቱ ማለት ነው። ይሄ ነው ከሞላ ጎደል።
በጣም ጥሩ ነው። በጣም ጥሩ ትክክል የገለጽከው። አማራው ምንም ኃይል እንዳይኖረው ለማድረግ የሚሰራው ዋናው ሴራ እሱ ነው። በወያኔም ጊዜ የራሳቸውን ሰላዮችና ምናምን ነበር ያስቀመጡበት፣ በፖሊስም በምንም። አሁን ደግሞ እንደተባለው የአማራው መደራጀትና የራሱን ኃይል መገንባት እንደማይችል ልክ ከሁለተኛው ዓለም ጦርነት በኋላ የጀርመን ናዚ ሲሸነፍ የመጀመሪያው እርምጃ የተወሰደባቸው ያው ምንም ወታደር እንዳይኖራቸው ፖሊስ ብቻ ነበር የተፈቀደላቸው እና ዛሬ በሀገራችን እነዚህ ግልግል ፋሽስቶች የሚፈጽሙት ይሄንን ነው። አማራው ምንም አይነት ተከላካይ ኃይልና ለህልውናው የሚቆም ኃይል እንዳይኖር ማንም እየመጣ እንዲወረው ማንም እየመጣ መሬቱን እንዲቀማው ለማድረግ ነውና በጥሩ ሁኔታ ነው ያስቀመጥከው። እንግዲህ ከዚሁ ጋር ተያይዞ ግን ይሄንን ሴራ ሲፈጽም አብይ ብቻውን አልፈጸመም። የአማራ ሆዳሞች፣ የአማራ ባንዳዎችም አብረው ተቀምጠው ፈጽመውታል። ለዚህ አንዱ እንግዲህ ከውጭ ሀገር የሄደ የግንቦት ሰባት አባል የነበረ መቶ አለቃ አበረ የሚባል ብዙ ብዙ መግለጫዎችን በመስጠት የኦነግ ኦፒዲኦ የተራዘመ ክንድ ሆኖ ሲያገለግል ቆይቶ አሁንም እያገለገለ ነውና በእውነቱ ይሄንን የዚህን የሰውዬ ደባ እናንተን አማራ ያውቀዋል በአካባቢው፣ አንተም እዛ ስለነበር እንደው ባጭሩ።
እዚህ ጋር የሴራው ተካፋዮች ይሄ ሰው ብቻ አይደለም። የሴራው ተካፋዮች እንግዲህ ሁላችንም እንደምንረዳው ህወሓት አለበት ለራሱ ህልውና ሲል፣ የኦነግ አብይ መንግስት የአማራን ህዝብ ነው እንደ ስጋት ያስቀመጠው። የብአዴን አመራሮችም እነ ደመቀ መኮንን፣ እነ ገዱ አንዳርጋቸው፣ እነ ንጉሱ ጥላሁን አሉበት እና ይሄ አማራ ህዝብ ላይ target አድርገው እንቅስቃሴ ለማድረግ አስበው መጥተው የነበሩት አንድነት ኃይሎች በአንድነት ኃይል ስም የሚንቀሳቀሰው ብርሃኑ ነጋ እንዳሰበው እንዳልሆነ ስላወቀ መሪውን ጉዳይን ያስፈጽምልኛል ብሎ ያሰበውን የአማራን ህዝብ በማታለል ከግንቦት ሰባት እንደለቀቀ በማስመሰልና አማራ አድርጎ በመሳል በእነ አብይ በኩል አቅርቦ ለእነ አምባቸው ተነግሮ የፖሊስ ኮሚሽነር ሆኖ ጉዳይ እንዲፈጽምላቸው የተቀመጠበት ሁኔታ ነው። እንግዲህ እነዚህ ጸረ አማራ አካላት ናቸው ይህንን ሴራ ከመጀመሪያ እስከ መጨረሻ ድረስ የተለያዩ ዳታዎችን በመሰብሰብ ወደ ክልል 3 ወጣቱን ያደራጃሉ ተብለው ተመዝግበው የተያዙትን ታጋይ ዘመነ ካሴን፣ መቶ አለቃ ካፕቴን ማስረሻ ሰጤ ለማደን በሚል ስም ከህወሓትና ኦነግ በሚዘውረው መከላከያና ፌዴራል ፖሊስ በሲቪልና በደንብ ልብስ ባህር ዳር ላይ እና በሌሎች አካባቢዎች ላይ ከፍተኛ ኃይል ሲንቀሳቀስ መቆየቱ ነው። የከበባና ለመያዝ የሚደረጉ እንቅስቃሴዎች የህዝቡን የልብ ትርታ ለማዳመጥ እና የሚሰጠውን የኃይል ምላሽ ለማጥናት የተደረጉ ናቸው። አሁን ላይ ሆኜ ሳስበው እንግዲህ እዛ ውስጥ እነዚህን ሁለት የአማራ ወጣቶች ብቻ ሳይሆን ሌሎቹንም ጀነራል አሳምነውና ሌሎች የአማራነት የሚያቀነቅኑትን አብሮ ለመምታት መሆኑ አሁን በግልጽ የታየበት ሁኔታ ነው። የጀነራል አሳምነውም በተለያዩ አጋጣሚዎች በስብሰባዎች ላይ እንደገለጸው የአማራ ህዝብ መከበብን፣ የሀገር ሽማግሌዎችና ካድሬ የሆኑ የሃይማኖት አባቶች ለእውነት እንዲቆሙ ከቻሉ እንደ አቡነ ጴጥሮስ ለሀቅ እንዲቆሙ እያለ የተናገረበትን ሁሉ ግምት ውስጥ ስናስገባው ሴራው ስር የሰደደና የቆየ ጥናት መሆኑን ያስረዳል። እዚህ ጋር አንድ የምጨምርልህ ነገር ደመቀ መኮንን በአምባቸው ቀብር ላይ ተገኝቶ አሜሪካን ሀገር ነበርኩ ብሎ አንድ በጣም አስነዋሪ ውሸት ዋሽቷልና መጀመሪያ በዛው ቀን የአሜሪካ የውጭ ሀገር በረራዎች ወደ አሜሪካ የሚደረግ በረራ ከሀገር ውስጥ ከ5 ሰዓት በኋላ ነው የሚደረግ። እሱ እንግዲህ ዲፕሎማት ስለሆነ አርፍዶ ነው የሚገባው። ሁለተኛ ድርጊቱ የተፈጸመው ከቀኑ 10 ሰዓት 11 ሰዓት ጀምሮ ነው። እንግዲህ ከ6 እስከ 7 ሰዓት የሚሆን ልዩነት አለ። ይህንንም ህዝብ አያውቅም ብሎ በማታለልና ተራ ውሸት በመዋሸት የሴራው ተባባሪ መሆኑ የሚያሳይ ነው። እንደውም ያ ጉዞ የደመቀና የገዱ ጉዞ ፕሮጀክታቸውን ጨርሰው ለደስታ ማብሰሪያ የተደረገ ጉዞ ነው ብዬ የምስለው።
ልክ ነው። ትክክለኛ በትክክል ያስቀመጥከው ይሄ ዋናው ተጨባጭ መረጃ ነው። ያውም የአንድ ሀገር ምክትል ጠቅላይ ሚኒስትር ሆኖ መፈንቅለ መንግስት ተደረገ ሲባል አላውቅም አሜሪካ ሳርፍ ነው የሰማው ሲል የቱን ያህል እንደነሶች ያው በክህደትና በሌብነት የኖሩ ናቸው። እንደው ወደ አሁን የውይይታችን ወደ ብአዴን ይወስድናል። እንዳነሳው ብአዴን ወይም አማራውን አማራ ባልሆኑ ሲያንገላቱት ኑረዋል። አማራ ያልሆኑ ሆዳሞች እና ህሊናቸውን ሽጠው የበሉ ቀደም ሲልም ትግሬዎች፣ አናሳዎች፣ ልዩ ልዩ እንትኖች ወያኔ እየለዋወጠ ያስቀምጥ ነበር። አሁን ደግሞ ያሉት እንደዚሁ ከህወሓት ተላላኪነት ወደ ኦነግ ተላላኪነት ወደ ኦፒዲኦ ተላላኪነት ተለውጠዋልና በጠቅላላው ሲታይ የአማራው ትግል ይሄ ብአዴን የሚባል ኃይል ወይንም ቡድን ልበለው በምን ተመስሎ እንደሚኖር አስቸጋሪ ነው። ካልጠፋና እንዲጠፋም ደግሞ አማራው በቁርጠኝነት ካልታገለው በስተቀር የአማራው ትግል መስመር አይይዝም የሚል አባባል አለ። በዚህ ዙሪያ ላይ የምሰጠው አስተያየት አለ?
አዎ፣ እዚህ ጋር እንደውም ጥሩ ጥያቄ ነው። ትንሽ ወደ ኋላ ወሰድ አድርጌ ነው የምሰጥህ። የሚጀምረው ከህወሓት አነሳስ ከ1968 ማታገያ ብለው ካረቀቁት ማኒፌስቶ ነው የሚጀምርልህ። ህወሓት ለትግል ሲነሳ አማራን ብሔራዊ ጠላት አድርጎ የትግራይ ታላቋን የትግራይ ሪፐብሊክ ለመመስረት የአማራን መጨፍጨፍና ማሳደድ አለበት እና በአማራ ሞት ላይ ታላቋን የትግራይ መንግስት እንፈጥራለን ብሎ ሲነሳ ትግሉን እየታገለ ውጤት እያስመዘገበ የተለያዩ ምክንያቶች እያስመዘገበ ሲመጣ ወደ መሀል ሀገር መግባት ሲኖርበት 1974 ዓመተ ምህረት ላይ ኢህዴን ከብሔራዊና ከመደበኛ ጦር ሰራዊት ምርኮኞችን እንደውም ለምሳሌ በሻዕቢያ የተማረኩ እነ አባዱላ ገመዳ፣ እነ ኩማ ደመቅሳ ከኦሮሞ ብሔረሰብ እና እነ ሽጉጤ ከደቡብ እንደው በብዛት በዚህ ነገር ላይ ብዙ ተብሏል። እነዚህ ሰዎች አሰባስበው ኢህዴን የሚባል የኢትዮጵያ ሕዝብ ዲሞክራሲ ንቅናቄ ህብረት በማቋቋም ከትግራይ ውጭ የሆኑ የኦሮሞ፣ የደቡብ፣ የቤንሻንጉል፣ የተለያዩ ብሔረሰቦችን በማቋቋም ያንን ድርጅት ይዘው ወደ መሀል ሀገር በመምጣት ከዛ ቀጥሎ ለንደን ላይ ለውጤት ሲደርሱ ለንደን ላይ በተደረገው ድርድርም ሻዕቢያ ህወሓትና ኦነግ፣ ሻዕቢያ የኤርትራን ህዝብ፣ ህወሓት የትግራይን ህዝብ፣ ኦነግ የኦሮሞን ህዝብ ወክሎ አማራ የለም ብለው ማለት ነው ሌሎችም ብሔር ብሔረሰቦች እኛ እንወክላለን በማለት ያደረጉትን ድርድርም እዚህ ጋር እንድትይዝልኝ እፈልጋለሁ። ከዚህ በመቀጠል የአርሲ በሐረር፣ በባሌ፣ በወለጋና በሌሎች አካባቢ አማራ ላይ ይደርስ የነበረው መፈናቀል፣ ጭፍጨፋና መሰደድ አሳስባቸው ፕሮፌሰር አስራት መላው አማራ ህዝብ ድርጅት ብለው ፓርቲ አቋቁመው ሲንቀሳቀሱ ይህን ድርጅት ለመምታትና ለማጥፋት እነሱ የሚመሩትና የሚዘውሩት ድርጅት ማቋቋም ስለነበረባቸው 1977 ዓመተ ምህረት ላይ ነው እንግዲህ ብአዴን አማራ ባልሆኑ ግን የአማራን ስነ ልቦና የሚያውቁ በእነ ህላዊ ዮሴፍ ትግሬ፣ እነ በረከት ስምኦን በኤርትራዊ፣ እነ ታምራት ላይኔ ትክክለኛ ስሙ ጌታቸው ማሞ ሲዳማ፣ ተፈራ ዋልዋ ወደ ደቡብ ወደ ያቤሎ አካባቢ ተወልዶ ያደገ፣ እና አዲሱ ለገሰ የሂርና የሐረርጌ ኦሮሞ፣ እነ አለምነው መኮንን በኋላም የገቡት በእናቱ የአዲግራት ትግሬ የሆነ እነዚህን በማሰባሰብ አማራ ላይ ብአዴንን ፈጥረው መሪ ይሄ ነው ብለው በጉልበትና በፖለቲካ ጭነውበታል ማለት ነው። እንግዲህ እዚህ ጋር እንደሚጨምርልህ ነገር አማራ መጀመሪያ ክልል የለውም። የአማራ ክልል የሚባል በተለምዶ ነው እንጂ አማራ ክልል የለውም። ክልል 3 የብሔር ብሔረሰቦች ክልል ነው የሚለው። ይሄንን መረጃዎችን አገላብጠህ ማየት ትችላለህ። የብሔር ብሔረሰቦች ክልል ነው የሚለው። በአንድ በኩል አማራ የለም እያሉ፣ በሁለተኛ በኩል ደግሞ አማራ መሪ የአማራ መሪ ብለው ብአዴን ብሔረ አማራ ድርጅት አንድነት ብሔረ አማራ ዲሞክራሲ ንቅናቄ በማለት ይህንን ፈጥረው ሲያደርጉት እና እንደገና እንደውም ሰሞኑን 39ኛ ዓመታችንን አከበርን ሲሉ እነዚህ የደንቆሮ መሀይም ስብስባን ምን ያህል ደንቆሮ መሀይሞች መሳቂያዎች እንደሆኑና ምንም የማያውቁ መሆናቸውን ማሳያ ነው። የብአዴንን ታሪክ እንኳን አመጣጥ የማያውቁ 39ኛ ዓመት እንግዲህ ኢህዴን ነው። ኢህዴን ደግሞ አማራ ያልሆነ በኢትዮጵያ የተደራጀ ነው። ገብቷል። በአማራ ስም የተደራጀው 1987 ላይ ነው። ብአዴን እንግዲህ ውስጥ ወደ 25 ዓመቱ አካባቢ ማለት ነው። እና ይሄ የባንዳ ድርጅት ታችኛው መዋቅሩ እንዴት ነው ያዋቀረው? የህወሓትን ሴራ ያስፈጽሙልኛል ብሎ የሚያስባቸውን በትምህርት ወደ ኋላ የቀሩና ደካሞችን አድርባይ አጨብጫቢዎችንና በአካባቢው የማይወደዱ የተወገዙ ሰዎችን በማሰባሰብ እንግዲህ በተደጋጋሚ ስልጠና በመስጠት ነው እንግዲህ ብአዴንን አማራ ትከሻ ላይ አስቀምጦ እየመታና እያስመታ የሚገኘው ማለት ነው። እንግዲህ አማራ ርስቶች ሲነጠቁ ይሄ ድርጅት ዋና ተባባሪና አቅራቢ ነው። አማራ በየአካባቢው ሲጨፈጨፍ ይሄ ድርጅት አልሰማውም አላየውም በማለት አስተባባይ ነው። ሁለተኛ እንደውም የመጀመሪያ ጉባኤያቸው ላይ ምን ብለው ነው የጻፉት እዚህ ይለኛል። ትምክህተኝነትንና ነፍጠኝነትን በህዝብ ትግል እናስወግዳለን እናወድማለን ብለው የተነሱ ናቸው። ከክልሉ ውጭ የሚኖርን አማራ አያገባንም ያሉ ሰዎች ናቸው። እንግዲህ የጸረ አማራ ተቋም ማለት ነው። ለምሳሌ ደጉ አንዳርጋቸው ግጨውንና መተከልን ያስረከበበት ሁኔታ ግልጽ የቅርብ ታሪክ መተከል ላይ ሄዶ ምን አይነት ህዝብ ነው መሪውን የማይሰማ እያለ መተከልን ወደ ቤንሻንጉል ጉሙዝ የሰጠበት፣ ሸዋን ሟቹ ዶክተር አምባቸው የሸዋ የሰሜን ሸዋ ዞን አስተዳዳሪ ሆኖ በነበረበት ሰዓት ሸዋን በኦሮሞ እንዲዋጥና እንዲበላ መሪዎቹ እንዲጠፉና አሁን ባለበት ደረጃ ላይ እንዲደርስ ያደረጉ ትልቅ የአማራ ጠላቶች ናቸውና የክልል ሶስትን ተቋማት በሙሉ በመቆጣጠር በእነዚህ ከሁለት የተወለዱ ባንዳዎችና አማራ አካባቢ ባደጉ አማራ ባልሆኑ ሰዎች አማራ ሲዳከምና እንደ ሀገር መስራችነቱ እንደ ቀዳሚ ህዝብነቱ እኩል ከሌሎች እንኳን እኩል መጠቀም ሳይሆን በታች እንዲሆን ተደርጎ እንደውም እዚህ ጋር አንድ ምሳሌ የምነግርህ ምንድነው 2009 ላይ የክልል 3 የፋይናንስና ኢኮኖሚ ኃላፊ አንድ ትግሬ ሴት ነበረች። እሷ በመቶ የሚቆጠር የዳስ ትምህርት ቤቶች የሚገኙበትን ክልል ትርፍ በጀት ብላ 6 ሚሊዮን ብር መመለሷን በዜና የተነገረበት ነው። እንግዲህ ይሄ በይፋ የተገለጸው ነው። በውስጥ ምን እንደሚደረግ ሁላችንም እናውቀዋለን። ለምሳሌ የቅዱስ ላሊበላ ከቱሪስት የሚሰበሰበው ገንዘብ ትግራይ ላይ ወላጆቻቸው በጦርነት ስላጡ ተብሎ እንደሚሄድ እና ሌሎች ሌሎች ደባዎች እንደሚሰሩ ብዙ ማሳያዎች አሉና እንግዲህ ብአዴን ማለት ጸረ አማራነቱ ተገልጾ የማያልቅ የድውያንና የደካሞች ስብስብ መሆኑ ይሄንንም አማራ ለመሆናቸውንም እንደውም አንድ ወቅት ላይ ከዚህ ለውጥ የሚባለው መተካካት ከመጣ በኋላ ገዱ አንዳርጋቸው፣ አምባቸው መኮንንና ምግባሩ ከበደ ወደ አሜሪካ አቅንተው ህዝብ ሰብስበው የሚያወያዩበት ሰዓት ገዱ ምን አለ? አማራ ለስልጣን አይደለም የታገለው፣ ታግለን ኦህዴድን የኦሮሞን ድርጅት ለስልጣን አብቅተናል። አሁን ለውጡን ማስጠበቅ ብቻ ነው ያለብን ያለበት፣ አምባቸው መኮንንም አማራ ዘር አይቆጥርም ያለበት። እንግዲህ እነዚህ ሰዎች ሰክረውም ይሁን ከድድብናቸው የመጣም ይሁን የተናገሩት ትልቅ መልእክት ያለው ትልቅ ሴራን የሚገልጽ ንግግር ነውና ከዚህ በመረዳት የብአዴንን ጸረ አማራነት ሁሉም የተረዳና በአሁን ሰዓት በተለይ ደግሞ 100% የሚያውቅበት ሁኔታ ነው ያለው። ወደ መፍትሄው ስንገባው ብአዴን መፍረስ አለበት። እንደውም ብአዴንን መምታት በአንድ ድንጋይ ሁለት ወፍ እንደ መግደል ማለት ነው። ምክንያቱም የጸረ አማራ ኃይሎች የህወሓትም የኦነግም ሆነ የሌሎች የአንድነት ኃይሎች ህልውናቸው የተመሰረተው ብአዴን ላይ ነው እና አማራ ብአዴንን አስወግዶ ከራሱ አብራክ በወጡ የራሳቸውን መታገያ ያረቀቁ የአማራ መሪዎችን ፈጥሮ መመራት ማለት እነዚህ ጸረ አማራ ኃይሎች የራሳቸውን ህዝብን ወክለዋል የሚለውን ህዝብ ከአማራ የሚደርስበትን ጫና ባለመፈለግ ስለሚያስወግዳቸው ተነው ስለሚጠፉ ብአዴንን ማስወገድ ለአማራ ሕዝብ ለድርድርም ለውይይትም የሚቀርብ አይደለም። ግን እንዴት ይፍረስ በሚለው ላይ በዘዴና አካሄድ በህቡ በመደራጀት ሁለት ሶስት በመሆን እንግዲህ ከ3 እስከ 5 በሚደርሱ አመራሮች ላይ ከቀበሌ ጀምሮ እስከ ወረዳ ቀበሌዎች ራሳቸውን ነፃ በማድረግ፣ ቀበሌዎች ተደምረው ደግሞ ወረዳን ነፃ በማድረግ፣ ወረዳዎች ተደምረው ዞንን ነፃ በማድረግ፣ ዞኖች ተደምረው ክልሉን ነፃ በማድረግ የሚደረገውን የህልውና ትግል በግልም በህቡም እርምጃ በመውሰድ እነዚህ የተመረጡ አካላት ላይ ነፃነትን መቀናጀት ይቻላል ማለት ነው። እንግዲህ ህልውናው አደጋ ላይ መውደቁን የተረዳ የአማራ ህዝብ ቀዩ መስመር ታልፏል። እንግዲህ በየአካባቢው የሚገኙ የብአዴን ተላላኪና ጸረ አማራ ኃይል በሙሉ አሁን አካባቢውን በንቃት በመከታተል ማስወገድና መቆጣጠር አለበት እላለሁ።
በጣም ጥሩ፣ ልክ ነው። እንደውም ብአዴን ራሱ በሰው በአሁኑ እንኳን በዚህ የአዲስ አበባ ላደራ እንኳን የሚያደርጋቸውን ትግሎች አዲስ አበባ 20% አሁን የኦሮሞ ህዝብ ቁጥር ራሱ በይፋ የወጣው ስታቲስቲክስ እንግዲህ የቀረው ህዝብ አብዛኛው አማራ ነው ከ60 እጅ በላይ፣ ሌሎች ደግሞ ጉራጌም እንደዚሁ። ለማንኛውም ኢትዮጵያዊ ለማንኛውም ዜጋ ሁሉም ኢትዮጵያ ሀገሩ ነው። ሆኖም ግን የኦነግ ከናዝሬት እንትኑን ማነው ኦፒዲኦ ከናዝሬት ዋና ከተማ ያርጎ ይኖር ቢሮ አድርጎ የነበረውን ነቅሎ አዲስ አበባ ተከለ። ብዙ ነገሮች መዘጋጃ ቤቱ ምክትሉ እንደዚህ ከሆነ ሰው ይባረራል፣ አማራ እየተባለ ከስራ ይባረራል። እነዚህ ምንም አይነት ስሜት የማይሰጣቸው ከየት እንደተፈጠሩ የማይታወቁ ሰዎች ናቸውና በጣም አሳዛኝ ነው። በኢትዮጵያ ታሪክ ውስጥ እንዲህ አይነት ደባ የሚፈጽም አይኑ እያየ እንደ ሰው ቆሞ የሚሄድ ሰው በደል ሲደርስ በህዝብ ላይ ዝም ብሎ የሚመለከት እንደ ብአዴን ያለ ከብቶች ሊኖሩ አይችሉም። እንግዲህ በትግሉ ሂደት ውስጥ ይሄን እንዳልከው መፈጸም ያለበት ነው። ወጣቱም ይሄንን ኃላፊነት ተሸክሞ መያዝና በትግሉ ስልት ውስጥ ማስገባት አለበት። ሌላ እስቲ እንግዲህ ሰዓታችንም አቶ አንተን በጣም በእውነቱ በጣም ሰፋፊ የሆኑ ለብዙዎች ለጆሮአችን እንግዲህ አሁን ነገሮችን ለአድማጮቻችን ማጋርተሃል። እንደው እስቲ አንተ ተለቅ ያለ ጥያቄ ልጠይቅ። የምሁራኖች የአማራ ምሁራኖችን በሚመለከት እነዚህ የኦሮሞ የጽንፈኞቹ ምሁራኖች በሰልፍ ላይ ቆመው ጸረ አማራ እንቅስቃሴ ያካሂዳሉ። ይሄ በዛው መልክ ምላሽ ይስጡ ብሎ ባይባልም በኢትዮጵያዊነት ጨርቅ ተጠቅልለው ኢትዮጵያዊነን ብለው በሚከራከሩበት እንኳን ቁም ነገር አልሰሩም። የአማራ ምሁራኖች አይ አማራ መባልን አንፈልገውም ኢትዮጵያኖች ነን ይላሉ። ግን በኢትዮጵያዊነት የሚሰሩት ነገር አይታይም። አንዳንዶቹም እንደ ገደል ማሚቶ የጽንፈኞችን በአማራው ላይ የሚያሰሙትን ኖረኛ ቅስቀሳ ያሰማሉ። በዚህ በሌላውም ዓለም እንደዚሁ በውጭ ዓለም ማለት ነውና የአማራ ምሁራኖች ለአማራ ህልውና ትግል ፋይዳ ያለው ስራ ሰርተዋል፣ ይሰራሉ ወደፊት ብለህ ታስባለህ? ምን ይሄ እንደው አነጋጋሪና ጠያቂ ጉዳይ ነው እና ለአማራው እንትን ወገኑ የራሱ ወገኑ ጨካኝ የሆነ ነው የመጣው። አማራው ለአማራው ጨካኝ የሆነ ምሁራኖቹ በተለይ በዚህ ጉዳይ ላይ ተወቃሾችና በታሪክ ተጠያቂዎች ናቸው ብዬ ነው የማምነው። እስኪ በዚህ ስራ ላይ የሚሰጠው አስተያየት ካለ እንደው አንድ 5 ደቂቃ ያህል።
በእውነቱ የአማራ ምሁር አለ ከማለት እኔ በግሌ የለም ብል ነው የሚቀለኝ። ምክንያቱም ማፈሪያዎች፣ ወራዳዎች በመሆናቸው በስም የገነኑ በዶክተርና በፕሮፌሰር ማዕረግ ተሸፍነው ተመጻዳቂ አዋቂ ለመምሰል ሲጥሩ የሚያድሩ አድርባይ አጨብጫቢዎች ናቸውና ከመጣው ኃይል ጋር ለጥቅም የሚሰለፉ በተናገሩት ንግግር አንቱታን የሚጠብቁ በተለያዩ መድረኮች ላይ ተለምነው ንግግር እንዲያደርጉ የሚጠብቁ ተስፈኞች ናቸው። እና ለምሳሌ የትግራይን ምሁሮች ብታይ የትግራይ መንግስት የህወሓት መንግስት ህዝብ ጨፍጫፊ፣ ኢኮኖሚውን እንደተቆጣጠረ፣ ፖለቲካውን እንደተቆጣጠረ እያወቁ ስለዚህ ግን አንዳችም ነገር ትንፍሽ ሳይሉ ደግመው እንደገና የትግራይ ህዝብ መበደልና መበልጸግ እንዳለበት ሲታገሉ የኦሮሞ ምሁራኖችንም ብትወስድ የሌሎች ብሔር ብሔረሰቦች ምሁራኖች በሚያገባቸውና ለህዝባቸው ጉዳይ ተሰልፈው እየታገሉ ባሉበት ሁኔታ የአማራ ምሁራኖች ግን አድርባዮች፣ ሆዳሞች፣ እንደውም የህወሓትን ሴራ ሁሉ ለማስፈጸም በጎጥ የተደራጁ የጎንደር ህብረት፣ የጎጃም አሊያንስ በማለት የወረደ ስራ የሚሰሩ ወራዶች ናቸውና በእውቀትም ስማቸው ነው እንጂ የውስጣቸው ብስለት ባዶ ቀፎች ናቸው ለኔ ማለት ነው።
ከበፊት ጀምሮ ብናይ ወጣቱና አርሶ አደሩ በከፈለው መስዋዕትነት ለስልጣን የግብግብ የሚገጥሙ እኛ የተማርን ምሁሮች ነንና ስልጣን ለኛ ይገባናል ብለው ከፍተኛ ፍትጊያ የሚሰጡ ማፈሪያዎች ናቸው የአማራ ምሁር ማለት ነው። እና እነዚህ ምሁሮች ምሁር አለ ብሎ ሳይሆን አማራ ማየት ያለበት የራሱን ህልውና መብት በራሱ በሚያየው ተጨባጭ ሁኔታ ታግሎ ራሱን አካባቢውን ነፃ በማድረግ ሌሎችንም በማቀናጀት ከዚህ በፊት የነበረውን ትግል መልሶ በማምጣት በራሱ መሄድ እንጂ ከአማራ ምሁር እኔ ምንም ነገር አልጠብቅም። አፍሬያለሁ፣ አንገቴንም ደፍቻለሁ። ምሁር አለን ብዬ አላስብም። ምክንያቱም በየቦታው በሌለ ትርክት የኢትዮጵያ አንድነት በማለት ምንም መሰረቱና ጊዜውን ባልጠበቀና በምንም በማያስኬድ ሁኔታ የኢትዮጵያ አንድነት በማለት ወይንም ደግሞ በጎጥ በመሰባሰብ ለመጣው ኃይል ሁሉ በማጨብጨብና ወይ ስልጣን ለማግኘት ወይ ጥቅማ ጥቅም ወይንም ይሄን አለ ተብሎ የግል ስብዕናን ለመገንባት የሚያደርጉ ወራዶች ናቸውና እኔ የአማራ ምሁር ምሁር ብዬ አልቆጥረውም። ይቅርታ አድርግልኝ።
እንግዲህ በጣም በውጭ መቼም አንዳንድ ምሁራኖች አሉ። እኛ እንኳን የምናውቃቸው እንግዲህ እነ ዶክተር አባ ፈቃደ በደንብ በፊት ለፊት ወጥተው የአማራውን ህልውና ትግል ግንባር ቀደም ሆኖ ለመናገርም ለመመስከርም ለመሟገትም የሚደፍሩ አሉ። አንዳንዶችም ሌሎችም አሉ እና እኛም በዚህ ሬዲዮ ጣቢያ ያቀረብን ዶክተር ተስፋዬ ሌሎችም አሉ፣ ዶክተር በላይ እንደዚህ አንዳንድ አልፎ አልፎ አሉ። ለናሙና ግን ምንድነው አሁን
በጣት የሚቆጠሩ ሊኖሩ ይችላሉ፣ ግን አብዛኛው ወራዶች ናቸው። ገብቶሃል? ሲታገሉለት የኖሩትን በጽናት በማጣት በጥቅም በመውደቅ አሳልፈው የሚሰጡ ህዝባቸውን መደራደሪያ የሚያደርጉ ናቸው በብዛት። ምክንያቱም እንደ ቁጥሩና እንደ ብዛቱ እንደ አማራ ምሁር አማራ እዚህ ላይ መገኘት አልነበረበትም። የአማራ ህዝብ እዚህ ሰቆቃና የህልውና ሁለንተናዊ ስጋት ውስጥ ገብቶ የህልውና አደጋ ውስጥ መውደቅ አልነበረበትም ብዬ ነው እኔ የማስበው።
ልክ ነው። አቶ አንተነህ ገላይ በእውነቱ በጣም በጣም እኔ ተስማምቶ የነበሩ ውይይታችን እና ለአድማጮቻችንም ብዙ ትምህርት ሰጪ የሆኑ ነገሮች ጥልቀት ያላቸው ነገሮች የምታጋራው፣ ግን ሰዓታችን እያለቀ ነው። ብዙ ጥያቄዎች ይቀሩ ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚናም በሚመለከት በአማራው ላይ በስነ ልቦና ዙሪያ ላይ ያለውን ተጽዕኖ፣ ሌሎችም ስለ የባንዳዎች መብዛት አስመልክቶ እና አንድ አራት ሶስት ጥያቄዎች ይቀሩ ነበር አዘጋጅቼ ከመጣኋቸውና ምናልባት እንደው እድሉን ብትሰጠኝ በሌላ ጊዜና ምንቀጣጠርና ሰፋ ደግሞ ያሉ ጥያቄዎችን አንስተን አሁን መሰረታዊ ነገሮችን ነካክተናል። በኢትዮጵያም አሁን ተካሄደ የሚባለው የውህደቱ ጉዳይ ሁሉ ሊያወያየን እንችል ነበር። አንተ በቅርብ የወጣ ስለሆነ ብዙ መረጃዎች ያሉ ስለሆነ እና በሌላ ጊዜ እንድናረገው ቃል ብትሰጠኝና የዛሬው ውይይታችንን እንደው በዚሁ ብናጠቃልል ሰዓታችን ስላለቀ ነው። ከይቅርታ ጋር እንግዲህ በሌላ ጊዜ ብትቀርብልን ከሆነ ሰፊ የሆኑ ስለ ሚዲያው ሚና በአማራው መካከል ብዙ ድርጅቶች አሉ እንደ አሸን የፈሉ እና ለነዚህ ሁሉ የሚሰጡ ምክሮችና እንትኖች አንዳንድ ጊዜ ደፍሮ ሰው የድርጅቶችን እንትን ብቃትም ፈትሾ ከመመስከር ካልተቻለ ሁሉም ከማናንሼ እያለ ነው የአማራውን መሰባሰብ በሚመለከትና ሚዲያውንም በሚመለከት እነዚህ ነገሮች ሁሉ እስቲ በሌላ ጊዜ በዚህ አይነት ፕሮግራም እንድንገናኝ ቀጠሮ እንያዝና ለዛሬው በስለሰጠን በጣም በጣም ድንቅ የሆኑ አስተያየቶችን በአድማጮቻችን ስም እያመሰገንኩኝ በዚሁ እንሰናበታለን።
አይ እሺ፣ እሺ፣ ችግር የለም። እኔም በጣም አመሰግናለሁ። በማንኛውም ጊዜ ማውቀው ለማጋራትና ለአማራ ትግል እስከሆነ ድረስ ወደ ኋላ አልልም። እጅግ አመሰግናለሁ ለተሰጠኝ እድል።
እሺ፣ እግዚአብሔር ይስጥልኝ አቶ አንተነህ ገላይ። በሌላ ጊዜ እንገናኛለን። እደውላለሁ። ጤና ይስጥልኝ። እንግዲህ ደህና
ጤና ይስጥልኝ። ጤና ይስጥልኝ።
ይህ የአማራ ድምፅ ራዲዮ ነው። ይህ ለኢትዮጵያውያን በተለይም ለአማራው ልሳን የሆነ የብዙሃን መገናኛ አገልግሎት ተጠናክሮ እንዲቀጥል የአድማጮቻችን ድጋፍ ወሳኝ ነው። የማያቋርጥ ድጋፋችሁ እንዳይለየን እናሳስባለን።